ምናምን ልክ 50,000 እንደገባው ቲክቶክ ላይ ፑፑፑ አረጉልኝ ማለት ነው። ከዛ በቃ እኔም ተነስቼ ትንሽ አሁን አሞኝ ነው እንጂ እንዴት እንደጨፈርኩ አሳያችሁ፣ ግን አሞኛል።
የምር እንኳን ደስ አለሽ። አንቺ 50,000 እኮ ሳይሞላ ማለት ነው። 2 ወር ሳይሞላ 50,000 የትም የለም።
ቢቆይ እንጂ መች ይቀራል።
ሰላም ውድ ቤተሰብ እንዴት ናችሁ? እንዴት አረፈዳችሁ? ሰላም ለሸጋ ነው ያለው ክብር ሰላም ደህና እንዴት ናችሁ? አላችሁልኝ? በአዲስ ቪዲዮ መጥቻለሁ። በሄሉና በጆሲና በን ፍቅርዬ እንግዲህ ተመልሼ መጥቻለሁ። ቤተሰብ እንግዲህ ዛሬ ሄሉ አሞኛል ስትል ነበር እና ብዙ ጊዜ ያማታል በነገራችን ላይ ሄሉና ጨጓራ በሽታ በጣም ከባድ ነው ላለባቸው ማለት ነው። ኦፍ በጣም ነው የሚከብደው። ማለት እንደፈለጋችሁ የፈለጋችሁትን ምግብ መብላት አትችሉም። ያው ከለመደ ደግሞ በጣም መጥፎ ነው እና ሄሉ የኔ ውድ እንግዲህ ፈጣሪ ማለሽ የኔ ጠንበለል የኔ ቆንጆ አምሮብሻል፣ ፍክት ፍክት ብለሻል። ይሄን ሰውና ይመችሽ። እንግዲህ በ2 ወር ባልሞላ 50,000 የገባሽ ጀግና ነሽ እና ጠንካራ ነች፣ ጎበዝ ነች። እውነት በጣም ነው የሚገርመኝ። በዛ ላይ ደግሞ እንዴት እንደሚወዷት ቤተሰቦቿ የሆነ ስስት family ነው ያላት። በቃ እሷና ፍቅር የሆነ ይለያሉ ቤተሰቦቻቸው እና በጣም ነው የሚገርሙ። ማለት በጣም ነው የሚደግፉ። በቃ የሆነ ያበረታታሉ። በቃ የሆነ እሷ ስታዝን ምናምን ያላችሁ ፍቅር ለእሷ በቃ ይለያል። ከምር አስባችሁታል። በአንድ ወር ባልሞላ ወር ከምናምን 15 ቀን 3 ሳምንት ነው እንግዲህ ይህንን 250,000 የገባችው እና ጎበዝ ነች፣ ጠንካራ ነች። እንደዚህ አይነት ሴቶችን ማበረታታት በእውነት እና እሷና ፍቅርዬ ይለያሉ ይለያሉ። እኔ በጣም ነው የምወዳቸው ሁለታቸውንም እና በጣም የሚመቹኝ ይላል። በጣም ነው የምወዳቸው። ሲቀጥል ደግሞ ሰሞኑን ለ50,000 K ሲከበር ዊናና ኤላ ታሞ ነበር ሲሉ ነበር እና ይመስለኛል ከንፋሱም ነው ያው ከአየሩም ወደ ትምህርት ሲመለሱ ያው እነሱ አልትምህርት መሰለኝ ዩኒቨርሲቲ ስለሆነ ነገር ግን አሁን በቃ አለ የሆነ ጉንፋን በቃ የሆነ መጥፎ ነገር ነው የሚሰራጨው ትምህርት ቤት እራሱ ምናምን ትሄዱና ከአየሩም ይመስለኛል ያው ከበዓሉም ይመስለኛል። እንግዲህ ፈጣሪ ይማራችሁ። ዊናም ጠፍቷል እና ሄድዬ እንግዲህ ጎበዝ ነች፣ በርቺ፣ ጠንካራ ነሽ፣ በርታ ማለት አለብሽ። እንግዲህ በቅርቡ 100,000 ትገቢያለሽ ሄሉዋ። እና ጓደኛው ደግሞ ጥሩ ጥሩ ጓደኞች ነው ያፈራችው እና ቃል አመሰግንሽ ነው ባለፈው አላመሰገንኩሽም እያላት ነበረ። እንግዲህ አሞኛል ምናምን እያቸው ደግሞ የሆነ ወደ ወዲያው ነው የሚያማት። የሆነ አችልም የሆነ አደጋ ነገር አችልም ይመስለኛል ሄለን። አንዳንድ ሰው እንደዚህ ነው በቃ ማለት ወዲያው ነው የሚታመው። የሆነ አየሩም ሲቀየር ምናምን የሆነ የማይሆነውን አለ የማይመቸው ሰው አለ ብዙ ጊዜ ሲቀየር በቃ ክረምቱ ምኑ ምኑም አንድ ላይ እና ጥሩ አይደለም። እና ሄልሻ በርቺ የኔ ጠንበለል ጎበዝ ነሽ ትችያለሽ። እና በርቺ እንግዲህ በቅርቡ 100,000 ትገቢያለሽ። ቤተሰቦቿ በጣም ታመሰግነው የምወድላቸው ባህሪ በቃ እሷና ፍቅር በጣም ነው ቤተሰቦቿ የሚያመሰግኑት ብዙ ጊዜ ማለት ነው። እና በጣም የሚወዳቸው ሰው በዛው ልክ በጣም የሚወዳቸው ሰው አለ። በዛው ልክ ያው የሚጠላቸውም ብዙ አለ አይመስለኝም። እኔ እንደኔ አይበዛም። የሚወዳቸው ነው የሚበዙት። በኩርኩም ነው የሚሉት እና ይመቹኛል። በቃ ይሄ ነገራቸው እና ፍቅር የሆኑ ቤተሰብ ነው፣ ስስት የሆኑ ቤተሰብ ነው ያላቸው እሷና ፍቅርዬ የምገረምባቸው ማለት ነው። እዛ ላይ ደግሞ ብዙ ጊዜ በቃ ያወራሉ ስለ ቤተሰብ ስለ ቤተሰብ ስለ ቤተሰብ ካፋቸው ላይ አይጠፋም። በምስጋና በቃ ቅርብ ናቸው። እና እንግዲህ ጆሲ 17 ጆሲ 27 ነው እንግዲህ ወደ አዲስ አበባ ሊመለስ ነው። ናፈቃችሁኝ ጓደኞቼ፣ የኔ ውድ ጓደኞች እያለ ነው ጆሲ። እንግዲህ ወደ አዲስ አበባ ሊመለስ ነው። ልጆቹን እየተሰናበታቸው ነው። እና አንተም ናፍቀህና ናፈከ ምናምን እያሉ በቃ ይመስለኛል። ለይታማ የሆነ ፎንቃ ገብቶላታል እርግጠኛ ነኝ።
ከምር ትወደዋለች መሰለኝ እና ስታለቅስ ነበረ ቪዲዮ ላይ ባለፈው፣ እኔ ራሱ አሳዘነችኝ። እና አንድ ደግሞ ጓደኞች ከተላመዱ፣ በቃ የሆነ ነገር ከተለማመዱ በቃ አለ አይደለ፣ በጣም ነው የሚከብደው ለመለያት። በነዛ ነው አሁን እነሱ ራሱ ተበታተኑ በቃ። ፈኪ የለችም፣ አህመድ እሱ ራሱ የለም። እና በጣም አንድ ላይ ቪዲዮ ሲሰሩ በቃ የሆነ አላለ ውበት አላቸው። በቃ በፍቅር ነው የሚሰሩት፣ እየሳቁ ምናምን ሳቃቸው ምናምን ደስ የሚሉ ልጆች ናቸው። አስተዋይ ናቸው። እዛ ላይ ደግሞ ጆሲ እንደታወቀ እንግዲህ አስታራቂ ጆሲ ተባለ። የሚመች ጎበዝ ጥሩ ልጅ ነው። እንግዲህ ጊዜ ወደ 100,000 90 ገብቷል። እንግዲህ 100,000 ይገባል በቅርቡ። እና እንግዲህ ጆሲ ወደ አዲስ አበባ ወደ ሸገር ሊመለስ ነው። እንግዲህ ወደ ሸገር ሊመለስ ልጆቹ ናፈቁኝ እያለ ነው። እንደዚህም ደግሞ እንግዲህ ፍቅርዬና ፉፉ ፏፈች ብለው ተመልሰው ነገ ይመጡልናል በአዲስ ቪዲዮ እርግጠኛ ነኝ። በሚያምር ቪዲዮ እንግዲህ ለየት ባለው ዛሬ ፎቶ አጋርተው ነበረ። የሚያምር ፎቶ ለቀው ነበር። እንግዲህ እንዳማራቸው ሁሌ እንዳማረባቸው ናቸው እነሱ ሁሌ እንደሳቁ። እና ውዶቼ ፍቅሮቼ subscribe አድርጉኝ፣ like አድርጉልኝ። ስወዳችሁ ውድ ቤተሰቦቼ ቪዲዮ ይሄንን ስራ እስከ መጨረሻ አይልኝ።